ታዘብኩኝ። እኔማ ህይወትን ታዘብኳት። ለዚህ እኮ ነው ህይወትን ማላምነው አለ። ጥሩ ነገር ብቻ ይግጠማችሁ። ሰዎች ሲለዩኝ ምንም አይመስለኝም። ፈልገውን የተለዩኝ ብዬ ራሴን አሳምናለሁ። የእኔ ጥፋት ካለ ይቅርታ እላለሁ፣ በዛው ቀራለሁ። በቃ አለቀ። የልጅ አባት ራሱ ማለት ነው ተለያይተናል፣ ግን ሁሌ የሚለኝ ማለት ነው አንቺ በጣም የዋህ ስለሆንሽ የሚቀርቡሽን ሰዎች ተጠንቀቂ ይለኛል። ጌታ ነው የምላችሁ። ጌታ የሚቀርቡሽን ሰዎች ተጠንቀቂ። ለምን ሰዎች ብዙ ነገር በልባቸው ይዘው ነው። ደግሞ እኔም እንደ ጅጂ ወጥቼ ማለት ነው አንተ ትልቅ ቦታ እንድትደርስልኝ ነው የምፈልገው። አንዳንድ ያስቀዋለሁ እና ማለት ነው አንተ ከሱ በታች ሆነ ቪዲዮ አለኝ እና የጂጂ ሄለን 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 የምትባሏ ጋር መመለስ እፈልጋለሁ። እንዴ አንገበገበቻት እኮ ብትል በዚህ በዛ ብትል በዚህ ቅናት እንደዚህ አሜሪካ ተቀምጦ ሰው የሆነ ሀገር ተቀምጦ እንትና ላይ ሊያሉ እንደዚህ ግብግብ ኢትዮጵያ የተቀመጠ ሰው እሷም ደግሞ እንደው ውይ አንዳንድ ትላንትና አሁን ያወራቸው አንጀት እኮ ነው የምታረሰው። By the way ስራ ምናምን እንደዚህ እረፍት ምናምን ስሆን እከፍትና ምናምን አዳምጣለሁ እና ማለት ነው እያዳመጥኳት ነበርና ያው ውጠራ አይደለ የኔ ስራ በጣም ውጠራ ነው። የአሁኑ የገባሁበት ስራ በጣም ከባድ ነው እና በቃ የምትናገረው ነገር በኢየሱስ ስም በጣም ግን በጣም ግን እግዚአብሔር ነው የምላችሁ ጎበዝ ናት ሄለን። አወራሯ ትመቸኝ ነበር፣ እኔም በፊት ትመቸኝ ነበር። ግን ይሆናላ deep የሆነ deep deep የሆነ እንዴት ነው ሰው purposely እንዲጠቃ የሚያደርግ ነገር ግን ይሄ እንትን አይደለም፣ fair አይደለም። ገባ? አሁን ልጅቷ ለትግራይ ሕዝብ ድምፅ ስለሆነች በዛ ማለት ነው አሸንዳ ደረሰ ምናምን። ትግራይ ብትሆንም እኮ እሷ መብቷ እኮ ነው። ማን ይከለክላታል? ማንም አይከለክላትም እኮ ሊያ። ኧረ ሰሜኖች ጀግናዎች ናቸው። እኔ እኮ ከጂጂ በኋላ ሰሜኖችን እፈራቸዋለሁ። እንዲህ ጌቶቼ ያከብራቸዋለሁ። ሆሆ እናንተ በሽመል እምቢ ያላችሁን በፍቅር ጣል ነው የምታረጉት። እንደናንተ ማን አለ በዓለም ላይ? እንደ ሰሜን ጀግና የለም። ጂጂን እንደዛ ከት በኋላ የኔ እናት ሰሜኖችን አለማክበር አይቻልም፣ አለማድነቅ አይቻልም። ይኸው ፋኒንም ይዩት፣ ከሰሜንና ከኦሮሞ የተወለደ ልጅ ነው። አማራና እንትን ነው በኃይለኛው ብቀላ እንዲህ ሁለት ቦምብ ወርውሮባት። ኧረ ቆይ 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 እናንተ ማለት ነው ስለ ፋኒና ስለ ሳምሪ እነግራቸዋለሁ። ጨዋታው እንዲቋረጥ ከፈለጋችሁ መረጃ አለኝ፣ መረጃ አለኝ። ጀርመን የሄዱ ሰዎች ማለት ነው መረጃ አምጡልኝ ብያቸው እየተጫወቱብን ነው። ውሸታቸውን ነው። እኔ ልንገራችሁ ውሸታቸውን ነው። ከነ መረጃው ያቀርብላቸዋለሁ። ግን ቀድሞ ይታረቃሉ። አሁን ስለተናገርኩ ቁጭ ብሎ አቃጣሪዎች አሉ። ታረቅን ይላሉ። አልተጣሉም። ፋኒ ቤትም አልጠየቀም። እንትና ልጅቷን ቤቷ ናት፣ ቤቷ ሄዳለች። ለ2 ሳምንት ነው ለአንድ ሳምንት እናቷ ጋር ሄደችው አውቆ ለእረፍት ነው እንጂ አልተጣሉም። እኔ ልንገራችሁ ሙዳቸው ነው። እዛ የቤት የኢትዮጵያ ቤት የሚከፍሉት እንትን ስላሉ ነው እና ሊከፍሉ ፈልገው ነው ተብሏል። እና ውሸት ነው። እሺ ፋኒና ሳምሪ አልተጣሉም። እኔ ልንገራችሁ አልተጣሉም። እኛማ ፋኒን አምነ ነው ነበረ። ፋኒ ራሱ ውሸታም ነው። አንደኛ ቤት አልጠየቀም፣ ሁለተኛ ሳምሪና ፋኒ አሁን ላይ አንድ ላይ ናቸው። ይሄ ወንድሙ ጋር ምናምን እየሄደ ምናምን ቪዲዮ ምናምን የሚቀረጸው አሁን እሷ እረፍት ስለሆነች ከሰሞኑ እንደውም ኢትዮጵያ ይሄዳሉ ምናምን ሲባል ሰምቻለሁ። አንዴ እሱ እየሄደ ቤታቸውን ያሰራሉ፣ እሷ እየሄደች ቤታቸውን እንትን ይላሉ አሉ። ይሄንን የሰማሁት። ሌላ ደግሞ በመረጃ ከቤቱ ሲወጣ ሲገባ ቪዲዮ አለኝ። ቀድሞ ይታረቃሉ። አያችሁ፣ እኛ እዚህ ቁጭ ብለን ማለት ነው እስቲ አጣሩ ብለን እናጣራለን። እናንተ ወይ ግን ህዝብ እኮ በስማ ህዝብ እኮ ነቄ እኮ ነው። እኔማ ፋኒን አምኜው ነበር። ፋኒም ለካ እንደዚህ ወራዳ ሰው ነው። እኔማ አምኜው ነበር። እግዚአብሔር በጣም ወራዳ ነክ። የሚገርም ነው። እኛ ፍቅራችሁን ነው የምንፈልገው፣ እናንተ ተስማሙ። ዋናው ነገር ግን ኃይለኛ ኮሜዲዎች ናቸው። በጣም ጎበዞች ናቸው። በስመ ሰው ለገንዘብ ብሎ፣ ሰው የተሰጠውን ጉልበት ላለመስራት ብሎ ማለት ነው፣ የሆነ ያልሆነ ታሪክ ፈጥሮ ገንዘብ፣ በጣም ነው የሚገርም። በጣም ጎበዞች ናቸው። ግን በስመ አብ፣ ብረት ከምትጎትቱ ሄዳችሁ ስራችሁን አትሰሩ። ስፖርቱም እኮ ያው እኮ ነው። ብረት ከምትጎትቱ፣ እኔ እኮ ሰው ከብረት ጋር እየታገለ፣ ሰው ስራ እየሰራ የሆነ ሰዓት ከብረት ጋር ምናምን ልትታገሉ ትችላላችሁ። እኔ እኮ በጣም የሚገርም ነው። ሰው ስራ እየሰራ የተወሰነ ሰዓት ለጤናው ለምናምን፣ የምሬን እኮ ነው፣ ፍሎር እንትን ይላል። እነዚህ ስራ ላለመስራት ከብረት ጋር ይታገላሉ። ሰውነትህንም አደለብክ አላደለብክ ሞት እንደሆነ አይቀር። እኔ የላችሁ በሁለት መንገድ ነው ያየሁት። በሁለት መንገድ ስል እንዴት በለኝ፣ እንዴት በል፣ በደንብ እያዳመጥከኝ መሆኑን እንትን እንድል ማለት ነው። እዮሃ ላይ ስለተወራው እንትን ነው የምናወራው፣ ስለ ልጆች ማለት ነው። እና ያልሰማችሁ ሰዎች ማለት ነው። እሺ በል፣ በሁለት መንገድ ነው ያየሁት። አንደኛ ልጆች ትውልዶች ማለት ነው ደካማ እንደሆነ ነው የተማርኩት። ለምን ብትሉ ማለት ነው፣ አንደኛ ኢትዮጵያ ውስጥ አሁን አይደለም በፊትም ጀምሮ የተለመደ ነገር ነው። ምንድን ነው? እናቶች ወይ አባቶች ልጆቻቸውን ይጥሉና ልጆቻቸው ሲያድጉ አባቴ እናቴ ብሎ ሄደው ማለት ነው ሄደው ይክሷቸዋል። ጎሽ እንኳን ጣልሽኝ ነው፣ ጎሽ እንኳን አላሳደግሽኝ ነው ወይስ ምንድን ነው? ገባችሁ? የማይፈልጋችሁን ሰው ኢትዮጵያ ውስጥ በብዛት አመለካከታችን ራሱ የማይፈልገንን ሰው ነው በጣም ሙጭጭ ብለን የምንፈልገው። ገባችሁ? አድገው ራሱ confidence የላቸውም። እናት እኮ ናት፣ አባት እኮ ነው ይባላል። እኔ በእንደዚህ አይነት ነገር አላምንም። አንደኛ እኔ የምታዘበው ጅላጅልነታችሁን ነው። እንደውም አንደኛው ልጅ ቁርጥ አድርገው እኔ ዲኤንኤንም አልሰጥም ያለው ልጅ ተመችቶኛል። ልጆቻችሁን ስታሳድጉ ቆራጥ አታርጓቸው፣ የሚፈልጉትን ነገር ያድርጉ። ግን ማለት ነው ላላሳደጓቸውና ላላየችው እናት ማለት ነው ይሄን ያህል መንሰብሰብና እናቴ ጨካኝ ሰው ጨካኝ ነው። ልንገራችሁ በዚህ አጋጣሚ እናትሽ ስለሆነች አይደለም፣ አባትሽ ስለሆነ አይደለም። ይሄ የእሱ ተፈጥሮ ነው። በቃ አለቀ። ተፈጥሮ ሳይሆን የሆነ ባህሪው ነው። ክፉ ከሆነ ክፉ ነው። አንዳንዴ እኮ ወላጆቻችን በህይወት እያሉ እኮ ትጉት የምናደርጋቸው ሰዎች እኮ አለን እኮ። ለምን? ለመኖር ስንል ማለት ነው። ለዚህ እኔ ደካማነትን ያየሁት ኢትዮጵያ ላይ ያየሁት ማለት ነው የቫይታሚን እጥረት፣ አለማገናዘብ፣ ማግኒዚየም፣ የተለያየ ቫይታሚን እጥረት ልጆቻችሁም ወላጆቻችሁም አለባችሁ ያልኩት ለምን ብትሉ ማለት ነው። አንደኛ እቺ ሴትዮ መጀመሪያ እነዚህን ሁለት ልጆች የፈጠረችው ሰውየው ብር ስለነበረው ነው። ለጥቅሙ ነው የፈጠረቻቸው። አዎ፣ ደግሞ interview ያደረጉ እኮ፣ አዎ። እና ያኛው እኮ ያቀጭኑ እንዴት አንጀቴን እንደበላኝ፣ ስለ ዲኤንኤ እኮ እንትን አለልም አለ እኮ፣ ሄዶ እሱ ቢፈልግ ይስጥ አለ እኮ። እኔ ሲጀመር እንደዚህ አይነት እናት መፈለግም አያስፈልጋችሁም። እነዚህ ልጆች እኮ አንዴ እኮ አይደሉም የተሰበሩት፣ ሁለቴ ነው የተሰበሩት፣ ሁለቴ ነው የተሰበሩት። ኃይልዬ፣ እኔ ስለዚህ ጉዳይ ማውራት አልፈለግኩም ነበር እኮ። አባታቸው እኮ ጥሩ ስለነበረ የሚኖሩበትን ቤት አላየህም እንዴ? ያንን ንብረትና ገንዘብ ብላ ነው ሁለት ልጆች የፈጠረችው። ልክ እንደማይሆንላት እህቶቹ ዘመዶቹ እንደማያቀምሷት ስታቅ እኮ ነው ልጆቹን ጥላ የሄደችው። ጥቅመኛ ሰዎች አሉ። በጣም በህይወታቸው ጥቅመኛ፣ ልጅንም የሚወልዱት በጥቅም። እግዚአብሔርን ነው የምላችሁ። ሴቶች አብሶ ማለት ነው ለራሳቸው ተሳስተው ልጆቻቸውን የሚያሳስቱ ለጥቅም ወልዶ እንኳን ማለት ነው በዛው ቢቀሩስ እንዲህ አይነት ሰዎች ቢሞቱ ላዝንም። እውነቴን ነው የምነግራቸው።
ችግሩ ማለት ነው፣ ችግሩ ማህበረሰቡ ራሱ እንዲህ አይነት ሰው ነው የሚወደው፣ ጥቅመኛ ምናምን። ሴቶች ልጆች ስትፈጥሩ ማለት ነው የሆነ ነገር ወዳችሁ ነው የምትፈጥሩት። Accept አድርጉ። እሺ ጥቅምም ሆነ አይደል ልጅሽ መጣ፣ ያ ጥቅም አልተሳካም። ይሄ የአንቺ ስህተት ነው፣ የልጅሽ ስህተት ሊሆን አይችልም። ስህተትሽን አምነሽ መቀበል ነው። በዛ መሀል የመጣውን ማለት ነው፣ በዛ መሀል የመጣው ልጅ ጥለሽ በቃ አልፈልግም ብለሽ ደግሞ ከሄድሽ አትምጡ፣ ወደ ህይወታችን አትምጡ። እኔ በህይወቴ ስለገጠመኝ ነው። እናቴን እኔ በ10 ዓመቴ በ11 ዓመቴ ነው ያወቅኩት። እንዲህ ስላችሁ ቀልድ ይመስላችኋል። በህይወቴ ወላጅ እናቴን ያወቅኩበትን ቀን እድሜ ልክ እረግማለሁ ብላችሁ አታምኑኝም። ምቀልድ ነው የሚመስላችሁ እናንተ ሁሌ አይደለም። ጥቅመኛ እናቶች አሉ፣ በጣም ጥቅመኛ ማለት ነው። ከዘመድም አለ። ፎቷን እንኳን አላምንም አለች። ሌባ ናት። ሌባ ስለሆነች እኮ ነው። ሌባ ናት። ሲጀመር ልጆቿ ደህና ነገር ላይ የሚደርሱ አልመሰላትም። እነዚህ ልጆች ጨዋዎች ናቸው። ነገ ማለት ነው ትልቅ ደረጃ ይደርሳሉ። By the way እግዚአብሔር የሆነ ነገር ሰዎች ማለት ነው በማይፈልጋችሁ ቦታ ላይ፣ እኔ የተረዳሁት ማለት ነው፣ ስትገኙ ማለት ነው እግዚአብሔር ነጥቆ ሊያወጣችሁ ሲፈልግ ነው። እነዚህ ልጆች እግዚአብሔር ልፋታቸውን፣ ድካማቸውን፣ ስብራታቸውን እግዚአብሔር ስላየ ማለት ነው አባታቸው ጥሩ ስለሆነ ገባችሁ። አባታቸውንም እኮ መጠቀሚያ አድርጋ ነው ከሚስቱ ለይታ ቤት የምትኖርበት ቤትን ካያችሁ ዘመናዊ ቤት ነበር። ገባችሁ? ለዚህ ማለት ነው ሴትዮዋ ለጥቅም ነበር። ጥቅሙ ግን አልሳካ ሲላቸው አንዳንድ ሴቶች ሌላ ሁለተኛ ሶስተኛ ስህተት ይፈጥሩና ስህተቱን አምኖ ላለመቀበል ልጆቹን ጥላ 17 ዓመት የጣለቻችሁን ሰው እናት ፈልጋችሁ የምትመጡ ሰዎች ጤነኛም አትመስሉኝም። አዎ የጭንቅላት ጥያቄ ሊኖርባችሁ ይችላል። ጥያቄ ይፈጠራል። ጥያቄ ሊፈጠርባችሁ ይችላል። ብቸኝነት ሊሰማችሁ ይችላል። ግን ስለ እናታችሁ ካወቃችሁ በኋላ እዛ ጋር cut ማድረግ አለባችሁ። አሁን ከዚህ በኋላ እናቴ ብሎ ራሱ ከተቀበሏት እቺ ሴትዮ ማለት ነው እነዚህን ልጆች በተለያየ ነገር አፍዝዛ አደንዝዛ ማለት ነው መጠቀሚያዋ ታደርጋቸዋለች። እናታችሁ እኮ እውነቱን ልንገራችሁ፣ አንዳንድ እናቶች፣ የኢትዮጵያ እናቶች ጥቅመኛ የሆናችሁ ማለት ነው ወደ ህይወታችን እባካችሁ አትምጡብን። በቃ እንኑርበት። ያኔ ሰብራችሁን፣ ያኔ በዛ ሰዓት መታቀፍ በፈለጉ ሰዓት ያልመጣች ሴትዮ አሁን ነገ እነዚህ ልጆች ሎተሪ ቢደርሳቸው እንዴት አድርጋ እንደምታቅፍ። By the way ይሁዳ ማለት ነው። ይሁዳ ከሩቅ ሆኖ ጣቱን ጠቁሞ ኢየሱስን ማስያዝ ይችል ነበር። አቅፎ ነው አሳልፎ ለሞት የሰጠው። ለዚህ ማለት ነው አንዳንድ እናቶች አላችሁ ይሁዳ የሆናችሁ በተለያየ ነገር ማለት ነው። ለዚህ ማለት ነው የኢትዮጵያ እናቶች ጥቅመኞች ናቸው። ልጆቻቸውን ማለት ነው የሚወልዱት ለኢንሹራንስ ነው። ነገ ከነገ ወዲያ ትጦረኛለች፣ ምን ትለኛለች ምናምን ብሎ ነው እንትን የሚሉት። እና በጣም በጣም ማለት ነው ለራሳችሁ ብልጥ ከሆናችሁ ለራሳችሁ መኖር ነው። ከዛ በተረፈው ግን እናቴ አባቴ እኔ አላምንበትም፣ እኔ አላምንበትም። ጡረታም ከፈለግሽ ራስሽ ተነስተሽ ስሪ፣ ተነሽና ስሪ። የወለድሽው ለራስሽ ለስሜትሽ ስትይ ነው፣ ለእኔ ስትይ አይደለም። ለዚህ ማለት ነው አንዳንድ ሰዎች አሁን እነዚህ ልጆች ተምረው ምን ብሎ ማለት ነው ትልቅ ትልቅ ቦታ ላይ ደርሰው ማለት ነው ሊደርሱ፣ እግዚአብሔርን ነው የምላችሁ፣ ትልቅ ቦታ ላይ ሊደርሱ ያሉትን ልጆች ሰበረቻቸው። ያኔ በልጅነታቸው ጥላቸው የሄደች እናት ተመልሳ መታ እኔ ብሆን አልመጣም። እኔ ልንገራችሁ፣ እኔ ልጅ ማለት ነው ወልጄ ጌታ ምስክሬን ነው የምነግራችሁ። አባትየው ጋር ጥዬ ከሄድኩ በኋላ ልጆቼ ብዬ ልመጣ አልመጣም። ይቅርታ አድርጉልኝ፣ አልመጣም፣ አልመጣም። ሲመጡ welcome ብዬ እቀበላቸዋለሁ፣ ግን አባታቸው እንደሚበልጥ እነግራቸዋለሁ። ጌታን ነው የምላችሁ። እኔ አሁን ልጆቼ እግዚአብሔርን ነው የምላችሁ፣ አባታቸውን በጣም ነው የሚወዱት። ተለያይተናል፣ ግን አባታቸው በጣም ነው የሚወዱት። ለምን? እኔ አባታቸውን እንዲወዱ ስለምፈልግ።
ደግሜ አሁንም ራሱ ብወልድ ማለት ነው፣ ሀሳቡም የለኝም፣ ግን ብወልድ ቢክደኝ እንኳን ማለት ነው በመብታች መብትሽ ነው ነው ምላት። አሳድጌሻለሁ በቃ ስለፈለግኩ ነው። ከዛ በተረፈው ግን እሱ እንደዚህ እንደዚህ ቁጭ ይላል ያወራል። በቃ አለቀ። ጠይቂው። ያንን ሁሉ ጊዜ የት ነበረች? ምነው አንዴ እንኳን ሄዳ አትፈልጋቸውም ነበር? የሰው ልጆች ላይ ተንጠልጥላ እነዛ ናቸው ልጆቼ። አንዳንድ ሰዎች መጠቀሚያ ያደርጓቸዋል። ታውቃላችሁ አይደለ? By the way እነዛ ልጆቼ የተባሉት ሰዎች መጠንቀቅ አለባቸው። እነዛ ልጆች ላይ ምን እንዳየች እግዚአብሔር ይወቀው። እንዴ ልጆቿ ያልሆኑትን ሰዎች ልጆቼ ናቸው ብላ እንደዛ ያላት ሰው ራሱ መጠየቅ አለባቸው። እነዚህ ልጆችሽ ናቸው። አረ ያሳዝናሉ። በእናታቸው ልጇ ጨካኝ ነው ሲባል ነበረ የማውቀው ወላጅ ነው ለካ። ይኸውልህ ልጅ ጨካኝ ነው ምናምን ሳይሆን ይኸውልህ አንተ ያላሳየውን ጭካኔ ኃይልዬ ከየትም አያመጣም ልጅ። ህይወት ራሱ ጨካኝ ታደርጋለች። By the way እኔ ልንገርህ፣ እናቶችም ጨካኝ የሚሆኑት ከእድሜ ብዛት ነው። By the way ከእድሜና ከህይወት ነው። ግን አንዳንድ ሰዎች ማለት ነው ጥቅመኞች አሉ። ለጥቅማቸው ብሎ ልጆች ይፈጥራሉ። ፍቅር የሚባል የላትም ሴትየዋ ማለት ነው። ልጆቿን አትወድም። ከማትወዱ ሰው ነው የወለደችው ለጥቅም ብላ ለብር ብላ። ገባችሁ? ለዚህ እንደዛ ከሆነ ደግሞ ምንም አይነት ስሜት ላይኖራችሁ ይችላል። ይሄ የብዙ ሰዎች አጋጣሚዎች ናቸው። By the way adopt የተደረጉ ልጆች ማለት ነው በጣም እዛ ቪዲዮ ላይ ምናምን አውቆ ቢያለቅሱ ምን ቢሉ ማለት ነው እዚህ የሚያወሩት ተቃራኒ ነው። By the way የሚወዷችሁ እንዳይመስሏችሁ። ይሄ ውጭ ላይ adopt ምናምን የተደረጉ ልጆች ማለት ነው እናንተ ናችሁ ሞኞች። ምን እንዳለችን ታውቃላችሁ? አንድ adopt የተደረገች ልጅ ወላጆችሽን አገኘሽ አልኳት። አዎ አገኘው አለች። ምን ተሰማሽ አልኳት። ምንም አለችኝ። ታዲያ ለምንድን ነው እንደተሰማሽ act ያደረግሽው ስላት ማለት ነው እኔ ሞኝ አይደለሁም አለችኝ። በደንብ አዳምጡ። እኔ እዚህ ሀገር ነው adopt የተደረገችው። እኔ ሞኝ አይደለሁም። ሞኝ ነው በልቡ ያለውን ፊቱ ላይና በአንደበቱ የሚናገረው አለችኝ። እውነት ነው። ኢትዮጵያኖች ሞኞች ናችሁ። ለምን ብትሉ adopt የተደረጉ ልጆች ሞኞች አይደሉም። ሲጀመርም ቢመጡ ራሱ ማለት ነው ከዛ በኋላ ዞሮ ማያችሁ። By the way እዚህ ይሄ የፈረንጅ ምናምን adopt የተደረጉት እነሱ በጣም hard ኦች ናቸው። እና እኔ ሞኝ አይደለሁም አለችኝ። እውነቱን ልንገራችሁ፣ ስላለቀስኩ ስላገኘኋቸው ተደሰትኩ ማለት አይደለም አለችኝ። ለዚህ ስላገኟችሁ ምን ስላላችሁ ደስተኞች አይደሉም። የኢትዮጵያ ልጆች ግን ማለት ነው የትም ጥላቿቸው የትም ቦታ ማንም እየኮረኮመ ቤተሰብም ጋር ጥላችሁ ማንም ሲወጣ ሲገባ ወንድማችሁም እህቶቻችሁም እየኮረኮሙ እያሳደጓቸው ከዛ በኋላ ማለት ነው መጥቶ ስትመጪ ልጄ ብለሽ ስትመጪ የሚያቅፍሽ ድህነት ስለሆነ ነው። በራሱ መቋቋም የሚችል ልጅ ማለት ነው። ያኔ የት ነበርሽ እናቴ ብዬ ስፈልግ የት ነበርሽ ይልሽ ነበር። ግን እንደዛ እንዳይል ማለት ነው ኢኮኖሚም አለ ምንም አለ ማለት ነው። ከዛ በኋላ ብር ካለኝ ማንም ይመጣል የሚባለው አፍሪካ ውስጥ ለዛ ነው። ኢትዮጵያ ውስጥ ተረፈው ማለት ነው። ኢትዮጵያ ውስጥ አድጋችሁ እኔ በጣም የሚገርመኝ አድጋችሁ ምን ብላችሁ ተምራችሁ ካለ እናት ካለ አባት አይሳካልኝም የምትሉ ሰዎች ለምን ድርጅት አባትና እናቶቻችሁ አይከፍቱላችሁም ታዲያ? ካለ እናት
እናት ያልመረቀችው ልጅ ህይወቱ አይሳካም።
እናት የመረቀችው ልጅ የት ደረሰ? ተነሱና ስሩ። ምን እንትን ትላላችሁ? እናት አባትሽም ራሱ ማለት ነው እስቲ ብር አይኑርሽ አትወድሽም ያለውን ነው የኔ ጌታ እያለች ሽሩሩ የምታደርገው። ስትወጣ ስትገባ 5 10 የምትወረውር የቡና ምናምን የምትሰጥ ከሆነ አዎ ከቂጧም እንድትወጣ አትፈልግም። ለምን ጥቅሟ ይቀርባታል ይቀርባታላ እንዴ። ለዚህ ማለት ነው አንዳንድ እናቶች ጥቅመኛ የሆኑ ከዛስ እነሱ ሲያረጁ ዘና ብሎ ሊኖሩ አይሰማም። ያደርጋሉ። የኢትዮጵያ እናቶች በጣም በጣም ፈጣጦች ናቸው። አዋረዱን እንጂ እንዴ ያደርጋሉ። የኢትዮጵያ እነዛ ንግድ ስላላቸው ነው። ንግድ ስላላቸው እነዚህ ልጆች ነገ ንግድ እንደማይከፍቱ ከንግድ በላይ እኮ አባታቸው አስተምሯቸዋል። አባታቸው በጣም ጥሩ ሰው ነው። በዚህ አጋጣሚ ምን አለ በህይወት ቢቆይ 15 ዓመት 17 ዓመት ያላየቻችሁን እናት እንደው ምን አይነት ኢትዮጵያኖች ቢነከሩ እንኳን የማይገባቸው። እሰይ ደግ አደረገቻቸው። By the way ደግ አደረገቻቸው። ይጠነክራሉ፣ ይጠነክራሉ፣ ወደፊት ይሄዳሉ። ጨካኞች ጨካኝ ልጆች ይሆናሉ። እግዚአብሔር ለበጎ ነው። እነዚህ ልጆች ማለት ነው እናታቸው normally እነሱም አይፈልጓትም፣ ያስታውቃሉ። አይፈልጉም፣ ልጆቹም አይፈልጉም። ግን ቢሆንም እኔ ይቅርታ አድርጉልኝ፣ እዮሃ ሚዲያ የተሳሳተው ነገር ማለት ነው የተሳሳተው ነገር በጣም በጣም የተናደድኩት እዮሃ ሚዲያ እዛ ጋር ለልጆቿ እንደዛ react ስታደርግ ቀርጾ ማውጣት አልነበረበትም። በኔ ማለት ነው። በእናንተ መናገር ትችላላችሁ። በኔ አስተሳሰብ ማለት እቺ ሴትዮ ፈልጋ መጣች አይደለ? ልጆቿን አመጣላት አይደል? ፎቶ ምናምንን አሳያት። ፎቶውን ካደች አይደለ? መቼም ከካሜራ በፊት ነው ይሄ ነገር የተደረገው። ያልቀረበ ብዙ ነገር አለ ብሏል። ቢሆንም ይሄ ነገር ሴትዮዋ እንዳልፈለገቻቸው ልክ ማለት ነው ሲያቅ ማቅረብ አልነበረበትም። አንደኛ እነዚህ ልጆች ሁለተኛ እንዲሸማቀቁ ነው ያደረጋቸው። እናታቸው በፊትም ወልዳ ጥላቸው እንደማትፈልጋቸው አሁንም ደግሞ አድገው ማለት ነው አድገው አለመፈለግን በህዝብ ዘንድ ታወቀ። ገባ? በውስጥ የምታውቀውና በህዝብ ዘንድ ወጥተክ እናትክ ፊት ለፊት ዓይንህን እያየች ፍላጎት እንደሌላት የሚያሳይ ነገር በጣም ይከብዳል። እነዚህ ልጆች የዩኒቨርሲቲ ተማሪ ናቸው። ገባችሁ? የዩኒቨርሲቲ ተማሪ ናቸው። በዛ ላይ girlfriend ሊኖራቸው ይችላል። የሆነ ሳሌ ሲጣሉ ምን ሲሉ ወድ አይደለም እኮ እናታችሁም ያልፈለገቻችሁ የምትወልዳቸውን ልጆች ማለት ነው። ድሮም እኮ እናንተ እናታችሁ ልክ እንደዚህ አባታችሁ እንደዚህ አማሯት ነው እንትን ያለችው ይላሉ። ገባችሁ? ለዚህ ለእነዚህ ልጆች በጣም ከባድ ነገር ነው። የፈለገ ነገር ቢመጣላቸው ይሄን ስብራት በምንም ነገር ሊመልሱት አይችሉም። እግዚአብሔርን ነው የምልህ። ይሄ የኔ አመለካከት ነው፣ የእናንተን አላውቅም። ግን እነዚህ ልጆች ተሰብሮ ነው ያደጉት። እናታቸው እንደማትፈልጋቸው ተነግሯቸዋል። አልፈልግም ብላ ጥላቸው እንደሄደች ያውቃሉ። ደግሞ ደግሞ ማረጋገጫ በቪዲዮ ቁጭ ማድረግ ግን በጣም ከባድ ነው። ለ life ኣቸው ራሱ በጣም ከባድ። እንደው እግዚአብሔር ጥሩ ሴት ያጋጥማቸው እንጂ እነዚህ ልጆች ቢያገቡና ገባችሁ ልጅ ምናምን ከወለዱ በኋላ መቼም ጭቅጭቅ ይኖራል። በትዳር ውስጥ ብዙ ነገር ይኖራል። አሀ አባታችሁም እንደዚህ ነበር ለካ እናታችሁ ተማራ ነው ጥላቸው ልጆቿን የሄደችው፣ እኔም ጥዬብክ እንዳልሄድ እያለች እያስፈራራች ትኖራለች ማለት ነው። ሌላ ደግሞ ብልጧ ከመጣች ገባችሁ? ለዚህ ማለት ነው ለካ አባታችሁ እንደዚህ ተንኮለኛ ነበር፣ እናታችሁ ላይ ፈርጄ ነበር ምናምን ሊባል ስለሚመጣ ማለት ነው። መቼም የሁላችንም ባህሪ ስለሚለያይ እግዚአብሔር ጥሩ ሴት እንደ አንደበቷ ምናምን ይሄንን ነገር የማትጠቀም ይግጠማቸው እንጂ ልጆቹ እንኳን የፈለገ ነገር ገንዘብ ቢኖራቸው ምን ቢላቸው ከዚህ በኋላ ጥሩ ነገር እኔ እንጃ። መቼም እናንተ ገንዘብ ያለው ጥሩ ነገር ይገጥሟል ብላችሁ ነው የምታስቡት። አይደለም። ከገንዘቡ ይልቅ የተደረገው ነገር ይከብዳል። በጣም ነው የሚከብደው። እና እኔ በበኩሌ ይሄ ቪዲዮ ባይተላለፍ ጥሩ ነበረ ብዬ ነው የማስበው። እናትየው ግን የጥቅም ሰው ናት፣ በጣም ጥቅመኛ ናት። ሁለተኛ ደግሞ ለነዛ ለሁለቱ ልጆች በጣም ነው የፈራውላቸው። By the way እናንተ እንደ ቀልድ ነው ያያችሁት አይደለ? እነዛ ልጆችሽ ናቸው ብሎ የላካትን ሰው እነዚህ ማናቸው ሚዲያ ላይ ያሉት ልጆች መጠንቀቅ አለባቸው። ዙሪያችሁ ምን አይነት ሰዎች እንዳሉ check አድርጉ። እሷን ሴትዮ ወደ እናንተ የላከ ሰው እኔ በጣም የገረመኝ እንትን እነዛ ልጆች የሴትዮዋ ልጆች አይደሉም እንዴ? አባት የላቸውም እንዴ? ንገሩኝ እስቲ። እነዛ ቆንጅዮቹ ልጆች ሱቅ ምናምን ያላቸው YouTube ምናምን ንገሩኝ እስቲ። ብዙ ጊዜ እንኳን አላያቸውም። አንዳንዴ ነበር ማያቸው። ደስ ይሉኛል፣ ያው ደስ ይሉኛል። ሚስትየውም ደስ ትለኛለች። ያቺ ልጅ ቀይ የላቸውም ወይስ እንዴት ነው እነሱ ልጆቼ ናቸው ልትላቸው የቻለችው? እሱ በጣም ገርሞኛል። ያላት ሰው ጋር በጣም በጣም take care አድርጉ በሏቸው። እነሱ ልጆች ሰው ነው ያሳደጋቸው። እነሱም ሁለቱን ሲያማምሩ ሰው ካሳደጋቸው ማለት ነው። እነሱ ልጆችሽ ናቸው ያላት ሰው በጣም በጣም ማለት ነው በጣም take care፣ በጣም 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 አይታወቅም። ያው ለእናታቸው ምናምን ሰፍ ይላሉ ተብሎ ድንገት ሊዘርፏቸውም ሊሆን ስለሚችል በጣም ተጠንቀቁ። እንደዛ ከሆነ በጣም በጣም take care ማድረግ አለባቸው። እኔ እኮ እንትን የላቸውም፣ አባት ምናምን የላቸውም፣ ወላጅ የላቸውም። እነሱ ሰውን ያሳደጋቸው በጣም ደስ የሚሉ ልጆች ናቸው። በስርዓት ነው ያደጉት። በስመ አብ በጣም ነው ደስ የሚሉት በእውነት እውነት በጣም በጣም በጣም። ግን እነሱ ጋር የላኳቸው ሰዎች ማለት ነው በጣም በጣም ከኋላቸው ያለ የቅርብ ሰው ነው። አባት አላቸው እና አባትየው እኮ ያውቃል እኮ ከማን እንደወለደ። አባታቸው በህይወት አለ፣ በህይወት አለ። እነሱ መስሏት አይደለም፣ ሆን ብሎ ነው፣ ሆን ብሎ target ተደርገው ነው። እኔ አንድ ነገር ልንገራችሁ፣ target ተደርጋ ነው። ገብቷቸው ይሄ ስትራቴጂ ነው። እነዛ ልጆች ለእናታቸው ገባችሁ እንደዚህ ተብላ ድራማም ሰርታ ልትዘርፍ ሊሆን ይችላል። እኔ የታይ በሁለት መንገድ ነው ያየሁት። By the way ልጆቿን አላወቀችም አይደለም፣ አውቃቸዋለች፣ ታውቃለች። ልጆቿ የት እንዳሉም ታውቃለች። እኔ የመሰለኝን ነው የምነግራችሁ። እነዛ ልጆቿን ታውቃለች። እዮሃ ሚዲያ ላይ ራሱ ስለመጡ ተናዳለች ሴትዮዋ። ለምን የጥቅም ሰው ናት። ሁለተኛ ነገር ደግሞ እነዚህ ልጆች ልጆችሽ ናቸው ብሎ መስሏት የሚባል ነገር የለም። ለምን ብትሉ ማለት ፎቶ አለ፣ everything አለ። አባትየው ደግሞ በህይወት ካለ ከማን ጋር እንዳደረገ ያውቃል፣ ያውቃታል ሴትዮዋን። ገባችሁ? ለዚህ ማለት ነው ሆን ብላ ሆን ተብሎ target ተደርጎ ወይ ደግሞ እነሱም ልጆቹ ለ YouTube ማሳደጊያቸው ሊሆንም ይችላል። ይሄ ነገር እንደዛ ነው የመሰለኝ። ተነጋግሮም ሊሆኑ ይችላሉ ከሴትዮዋ ጋር። ሴትዮዋ ጥቅመኛ ናት፣ ግን ትክክለኛ ልጆቿ በመምጣቷ በጣም ተናዳለች። ታውቃለች የት እንደሚኖሩ በደንብ ነው የምታውቀው። ያስታውቅባታል። የት ነበራችሁ፣ የት እንትን አላችሁ ምናምን ስትላቸው እኔ እሱ ጋር ተረድቻለሁ። እና እነዚህ ልጆች ደግሞ እውነት የማያውቁ ከሆነ እነዚህ ልጆች ራሱ መጠንቀቅ አለባቸው። እነዚህ ሁለቱ ልጆች ማለት ነው። ለዚህ በጣም ያሰጋል። ሴትዮዋ ግን እግዚአብሔር ይሁናት ነው የምለው። ፎቶዋንም ራሱ ካድ አድርጋ ማለት ነው። እንዴት ነው እናንተ ልጆቻችሁን የወለዳችሁትን ልጆች የማታውቁት? ተመሳሳይ ፎቶ አምጥተው እሺ፣ እሱንም ፎቶንም ተሰርቃ ነው ይባል ምን ይበል? እናንተ ኢትዮጵያኖች የምታመጡብን በቁማችን መቅሰፍት ነው የምታዘንቡብን።